ከአልቃይዳ እስከ ታሊባን፣ ከአይኤስ እስከ አልሸባብ ብቻ ዓለም ላይ በተለያየ ጊዜ ከመንግስትና ሕዝባቸው ግራ ቆመው እንደየተፈጥሯቸው የከሰሙ አሸባሪ ቡድኖች ተፋላሚያቸውን የማደናገሪያ፣ ሕዝቡን ደግሞ የማስፈራሪያ መሳሪያቸው ነው የሐሰት ፕሮፓጋንዳ። ከጥንተ ፍጥረቱ ጀምሮ የራሱንም ሆነ ጠላቴ የሚለውን ወገን ተከታዮች በሐሰት ፕሮፓጋንዳ እያደናገረ ዕድሜውን የፈጀው አሸባሪው የህወሓት ቡድን አሁንም ከጦሩ አፉን የሚጠቀምበት ጊዜ ይበልጣል። የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህሩ ረዳት ፕሮፌሰር መኩሪያ መካሻ ከፋና ቴሌቪዥን ጋር ባደረጉት ቆይታ ስለዚህ ቡድን የሐሰት ፕሮፓጋንዳ ሲናገሩ በሩሲያ ለእውነታው እንዲቀርብ ተደርጎ የተሳለውን የፖቴምኪን ሐሰተኛ መንደርን ለአብነት ያነሳሉ።
ሩሲያ ሐሰተኛ የሆነ መንደር ፈጥሮ ንግስቲቷን ለማስደመም ተብሎ የተሰራ ነው እና አሁንም የምናየው ነገር ለምሳሌ በሕግ ማስከበሩ ሂደት የህወሓት ቡድን ልክ የዚህ የፖቴምኪንን መንደር አይነት ፕሮፓጋንዳ እየሰራ ይገኛል።
አሸባሪ እንደ ስሙ ቢያሸብር እንጂ አሸንፎ አያውቅም። የጦሩን ያህል አንዳንዴም የበለጠ ዝግጅት አድርጎበት የሚነዛው የውሸት ፕሮፓጋንዳ በመንግስትና በህዝብ በኩል ይፈርሳል። ይህን ለማድረግና የአሸባሪውን የህወሓት ቡድን ፕሮፓጋንዳ እስትንፋስ ቀጥ ለማድረግ ፍሰቱ የማይቆራረጥ የመረጃ ስርዓት ማበጀት ደግሞ የመንግስት ድርሻ ነው። መንግስት አሸባሪውን ቡድን ለማጥፋት በሚደረገው ትግል ሁሉንም ባይሆን አስፈላጊ መረጃዎችን ለህዝብ በጊዜው ከማድረስ አኳያ ሊያሻሽላቸው የሚገቡ ክፍተቶች መኖራቸውን የሚያነሱት ምሁራኑ የችግሩ መቀረፍ ህዝብ በመንግስት ላይ አመኔታ እንዲያሳድርና ለጠላት ውዥንብር እንዳይጋለጥ ያደርጋል ይላሉ።
ህዝቡ የሚፈልገውን መረጃ፣ ይሄ እንግዲህ የሀገር ብሔራዊ ደህንነትን ጉዳይ ላይመለከት ይችላል፣ በምስጢር የሚያዙ ጉዳዮችን ሊሆን ይችላል። ግን ለህዝቡ አስፈላጊው መረጃ በየጊዜው መስጠት፣ የሚቻለውን ያህል መስጠት፣ ሀሰተኛ መረጃን ከእውነተኛ መረጃ የሚለይበትን ሁኔታ መፍጠር፣ ለህዝቡ በተደጋጋሚ መረጃዎችን መስጠት፣ ማስተማር ተገቢ ነው የሚል ግምት አለኝ።
የዛን ጊዜ ህዝብ ተስፋ ያድርበትና መልካም ነገሮች እየተሰሩ ነው፣ አንዳንዶቹ ከአቅም በላይ ስለሆኑ ሊሆን ይችላል። ይህን በትዕግስት መጠበቅና እንትን ማለት ይቻላል የሚል ተስፋ ያሳድራል። ተስፋ ያለው ግለሰብም ሆነ ቡድንም ሆነ ህብረተሰብ ደግሞ ጥሩ ነው።
በእርግጥ በሁለተኛው የዓለም ጦርነት ወቅትም ሆነ በቀዝቃዛው የዓለም ጦርነት ጊዜ ሚዲያውን አጨናንቀው የነበሩት ከመንግስታት ይልቅ የአሸባሪ ቡድን መሪዎች ናቸው። ይህም አንደኛው የጦርነት አይነት የሆነውን ፕሮፓጋንዳን በመጠቀም ህዝብን ለማሸበር ነበር።
እንደውም ዋናውን ሚዲያ እንደ አልጀዚራ ያሉትን እኮ influence እያደረጉ የራሳቸውን የተቀዳ የፕሮፓጋንዳ ቴፕ ሲያሰራጩ ሁሉ እንደነበር ይታወቃል። ይሄ እየተሰራ ነው። ዋናው ነገር የሽብር ተግባር፣ የአሸባሪዎች ተግባር ፍራቻን ህብረተሰቡ ውስጥ መፍጠር፣ ሁልጊዜ ወሬዎች፣ አሉባልታዎች እየተናፈሱ እንዲሄዱ ማድረግ ነው።
ወቅታዊው የመንግስት መረጃ ፍሰት ያልተደራጀ ነው የሚሉት ረዳት ፕሮፌሰር መኩሪያም ይህ በተምታታ አካሄድ በህዝብ ላይ ቁማር እየተጫወተ የሚገኘው አሸባሪው ህወሓት ለሚረጨው የሐሰት ፕሮፓጋንዳው አላስፈላጊ ቦታ የሚሰጥ ነው ባይ ናቸው። እናም በውትድርናው ዓለም እንዳለው ስርዓት በኮሚኒኬሽኑ ዘርፍም ዋነኛ የመንግስት እንቅስቃሴን የሚያሳይ የመረጃ እዝ ያስፈልጋል።
የተለያዩ ጀነራሎች መግለጫ ሲሰጡ ታያለህ። የመከላከያ ህዝብ ግንኙነት ሲሰጥ ታያለህ። ፕሬስ ሴክሬታሪያት ሲሰጥ ታያለህ። ክልል ላይ የኮሚኒኬሽን ኃላፊዎች ነን የሚሉ ሰዎች፣ ከሁሉ ከሁሉ የባሰው ደግሞ ወረዳ ላይ ወርደው በወረዳ ደረጃ የወረዳ ከንቲባዎች መግለጫ ሁሉ ሲሰጡ ስለ ጦርነት ሲተነትኑ ታያለህ። ይሄ ምን ያህል የኮሚኒኬሽን ስርዓታችን እጅግ በጣም ደካማ የሆነ መሆኑን የሚታይበት ነው። ምክንያቱም የሚካሄደው ጦርነት ዞሮ ዞሮ ህግ ማስከበርም በል ሌላም ስያሜ ስጠው ጦርነት እየተካሄደ ነው።
እርግጥ መንግስት ስራውን እያከናወነ ነው። ሆኖም ከወታደራዊ ስራው ጎን ለጎን ወጥ የመረጃ ፍሰት እንዲኖር ማድረጉ ህዝብን ከተሳሳተ አካሄድ የሚመልስ ነው።